ሰላም ሰላም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም? እኛ እግዚአብሔር ይመስገን ደህና ነን፣ ደህና ነኝ። ሁሉ ሰላም ነው። ዛሬ ምሳ ሰላጣ፣ ያው ሙቀቱ ትንሽ ከበድ ብሏል። እዚህ እንግዲህ ሙቀቱ ሲሆንም ሙቀት አስቸጋሪ ነው፣ ብርድም ሲሆን ብርዱ አስቸጋሪ ነው። እና እንግዲህ ወደ ሰላጣ ገብተናል ማለት ነው። ከሽሮ ወደ ሰላጣ ገብተናል በዚህ ሙቀት። ያው ስሰራ እንትና ቪዲዮ አልቀረጽኩም። አንድ ይረዝማል፣ ሁለት ደግሞ አልተመቸኝም። ካሮት ነው ፍቄ ፍሪጅ ውስጥ አረኩኝ። ሰላጣ ያው ፍሪጅ ውስጥ ነው። ይሄ ምን እንትን የሚባለው ስሙ ምንድነው? የወይራ ዘይት ነው ምናምን ነው የሚባለው፣ አላቅም። በየሀገሩ ስሙ ይለያያል። ማዮኒዝ፣ ሽንኩርት ምናምን አላረኩበትም። ይሄን የተጠቀምኩት እና ፍሪጅ ውስጥ ነበረ። መብላት ስፈልግ ቀንሼ ቀንሼ አውጥቼ ጨው አረኩበት፣ ማዮኒዝ አረኩኝ፣ እንቁላል የተቀቀለ የቀዘቀዘ አደረኩበት። በጣም አሪፍ ነው ለሙቀት ሰላም አለው። በቃ ይሄን በልታችሁ ሰላም ነው። ከእንጀራ ምናምን በሽሮ ምናምን እፍ ይጨንቃል። በአሁኑ ሰዓት ሙቀት ማለት ነው። በጣም ነው የሚጨንቀውና ይሄ በጣም አሪፍ ነው። ያው ጥርግ አድርጌ በላሁኝ፣ ጥልግ አድርጌ ነው የበላው። ቅዝቃዜው ራሱ ደስ ነው የሚለው። ጣዕሙ በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። Cucumber ነው፣ cucumber ነው የሚባለው። እኔ በኢትዮጵያ አላውቀውም ስሙን። ኪያር ነው ምንድነው የሚባለው? እሱንም በማዮኒዝ አድርጌ ነው የተጠቀምኩት። በጣም አሪፍ ነው። ሞክሩት፣ ትወዱታላችሁ። ቅዝቃዜ አሁን ሙቀት የሆነበት ቦታ ሰላጣ ተጠቀሙ፣ ራሳችሁን ጠብቁ። መልካም ጊዜ ተመኘውላችሁ። ስለምታዩኝ፣ ስለምታበረታቱኝ፣ ስለምትደግፉኝ አመሰግናለሁ። በያላችሁበት ሰላም ቅዳሜ ይሁንላችሁ። መልካም ቅዳሜ